የአሜሪካ ድምፅ ሬዲዮ እንደዚሁም የአሃዱ ሬዲዮና ቴሌቪዥን አድማጮች፣ ተመልካቾችና ተከታታዮች፣ ይህ የዲሞክራሲ ተቋማት ግንባታና የፖለቲካ ማሻሻያ እርምጃዎች ሂደት በሚል ርዕስ ስር በአሃዱ ስቱዲዮ እየተካሄደ ያለ የክርክር መድረክ ነው። ወደ ሶስተኛው ክፍል ተሸጋግረናል። በዚህ በሶስተኛው ክፍል የፖለቲካ ፓርቲዎቹ ተጠይቀው ያልመለሷቸው ወይም በአግባቡ ያላብራሯቸው ጥያቄዎች ካሉ እንዲያብራሩ እድሉን እሰጣለሁ። ቀደም ሲል በወጣው እጣ መሰረት የመጀመሪያው እናት ፓርቲ ይሆናል። እንግዲህ ከእናት ፓርቲ ረዳት ፕሮፌሰር ብርሃኑ ፀሐይ ቀደም ሲል ሲናገሩ ተቋማት አሁንም ነፃ አይደሉም ብለዋል። የዲሞክራሲ ተቋማት በኢትዮጵያ ውስጥ ካለፉት 3 ዓመታት ሂደት አንጻር ያብራሩልኝ። ምን ለማለት ፈልጋችሁ ነው? ከእርስዎ ልጀምር። 3 ደቂቃዎት አሁን ይጀምራል።
መልካም፣ አሁንም በድጋሚ አመሰግናለሁ። እንግዲህ ይህን በምንልበት ጊዜ አሁን በተግባር መሬት ላይ በተጨባጭ የምናየው ፍርድ ቤት ውሳኔ ሰጥቶ የፈታውን ሰው ፖሊስ ይዞ ያስረዋል። ይሄ በተደጋጋሚ በነባራዊ ሁኔታ ያየነው ነው። ስም መጥቀስ ካስፈለገ መጥቀስ ያስፈለገ በጣም ብዙ ጊዜ ምን ማለት ነው? ይህ ነፃና ገለልተኛ መሆን ያለበት ተቋም ነው። ይህ የህግ ተቋማት ወይም የፍትህ ተቋማት ግን ይታሰራል ተመልሶ። ፖሊስ ነው የሚያስረው፣ በቀጥታ ነው የሚያስረው። የት የመጣ ነው ይሄ? ማን ነው የሚያዘው? አንዱ እሱ ነው። ሌሎችም አሉ። በጣም ብዙ ማሳያዎች ማየት እንችላለን። በዚህ ሪፎርም ያለ በነገራችን የትላንቱ ስርዓት የዛሬው ስርዓት፣ የዛሬው ስርዓት የትላንቱ ስርዓት ወራሽ ነው። ይህ በዚህ ወራሽነት ብዙ ነገሮች ወርሶ ይመጣል። ብቅ ያሉ ደግሞ ብልጭ ጭልም የሚሉ ነገሮች አሉ። እነዚህ ግን አሁን ላለው የዓለም አቀፍ የማህበራዊ የፖለቲካዊና ሌሎቹ ለውጥ ወይም dynamism ኡን capture ማድረግ አይችልም፣ አይመጥንም ለዚህ ትውልድ ብለን ነው የምናስበው። እና አሉ ማሻሻያዎቹ። So ለምሳሌ የምርጫ ቦርድ ብናይ ምርጫ ቦርድ በአንድ ሰው ነው የቆመው፣ መዋቅራዊ አይደለም። አንድ ሰው እዛ ቦታ ስላለ ነው ምርጫ ቦርድ እንደው እንዲያደርግልን እንዲያደርግልን የምንለው። ልናመሰግናቸው ይገባል ያንን ሰው ወይም ደግሞ የሚመሩትን። መዋቅራዊ አይደለም። መዋቅራዊ አለመሆኑ የምናየው በጣም ብዙ ከመዋቅራዊ የተነሳ ከሌሎቹ የአፈጻጸም ጋር የተያይዞ ችግሮች አሉበት። አንዱም free መሆን ነፃ መሆን ያለበት ተቋም ይህ ነው። ሌሎቹ እንዳሉ ናቸው። አሁን ለምሳሌ የጸጥታ መዋቅሩን ብናየው ቅድም እንደጠቀስነው አሁንም ነፃ አይደሉም። ታዘው ነው የሚሰሩት። የፓርቲ መዋቅር ነው የሚያዛቸው። በተጨባጭ የሚታየው ይህ ነው። እነዚህ ነፃ እስካልሆነ ድረስ ኢትዮጵያ ውስጥ የሚፈለገው የዲሞክራሲ ተቋማት መገንባት አይችሉም። ማሻሻያዎቹ ችግር አለባቸው። በሚፈለገው ነገር አልሄደም ነው የምንለው። እና ይሄ ሲደረግ አሁንም የመንግስት መዋቅሩ ነፃና ገለልተኛ መሆን የሚገባው የመንግስት መዋቅር እየተበዘበዘ ነው። በቃ ፓርቲው ነው እንዳለ ጠቅሎ የያዘው። የታችኛው መዋቅር እኮ ብናየው actually የሚያዘው የላይኛው መዋቅር ነው። እንደ ልብ ወርዶ ይህ የፖለቲካ campaign ለማድረግ የተቸገረበት ነው ተፎካካሪ ፖለቲካ ፓርቲዎች። ይሄ በተጨባጭ ያለ ነው። ዛሬ ነፃ አይደሉም ተቋማቱ ስንል ይሄ ነው መነሻው። እና ለምሳሌ አሁን እሺ የጸረ ሽብር አዋጁ ስናየው በሽብር አዋጅ አሁንስ የታሰሩ የሉም ወይ?
30 ሰከንድ አለዎት።
ይህ የጸረ ሽብር አዋጅ ተሻሽሏል ስንል ምን ያህል ነው ነፃ ሆኖ እነዚህ ሰዎች ነፃ ያደረጋቸው? አልተደረጉም። አሁን ታስረዋል። በፖለቲካ አመለካከቶች ስንቱን አሁን እስር ቤት ያሉት መጥቀስ ይቻላል በስም። በፖለቲካ አመለካከታቸው እስር ቤት ያሉ ፍርድ ያልተሰጣቸው እስካሁን ድረስ ዝም ብለው የሚመላለሱ ሰዎች አሉ። በጣም ብዙ ሰዎች አሁንም ታስረዋል። በነገራችን ይሄ የሆነበት ምክንያት እነዚህ ተቋማት የሚፈለገው ለውጥ ባለመምጣታቸው ምክንያት ነው ብለን ስለምናምን ነው ሪፎርም።
ሰዓቶትን ጨርሰዋል። በጣም አመሰግናለሁ። በመቀጠል ነፃነትና እኩልነት ፓርቲ ነው። እንግዲህ ነፃነትና እኩልነት ፓርቲ ያለኝ ጥያቄ ቀደም ሲል አቶ ዘኑር ሲናገሩ አቶ ነዋይ ናቸው መድረክ ላይ ያሉት፣ የማሻሻያ ሂደቱ አካታች መሆን ነበረበት፣ እኛ እንደ ሽግግር ሂደት ነው የምንቆጥረው ብለዋል 3ቱን ዓመት። ነገር ግን አካታች አልነበረም ስትሉ ምን ማለት ነው? አቶ ነዋይ ግርማ 3 ደቂቃ አለዎት። አሁን ጀምሯል።
እናመሰግናለን። አካታች አልነበረም፣ እውነት ነው አልነበረም፣ አይደለምም ደግሞ። ምክንያቱም የተመረጠ መንግስት አይደለም ይችን ሀገር እየመራት ያለው፣ የተመረጠ ፓርቲ አይደለም ኢትዮጵያን እያስተዳደረ ያለው። ስለዚህ የ transitional ወቅት ነው፣ የለውጥ ሂደት ላይ ነው ያለ ነው። ስለዚህ ከኢህአዴግ ማክተም እስከዚህኛው ምርጫ 2013 ድረስ ያለው gap የወደፊቷን ኢትዮጵያ ትልም የሚወጠንበት ነው። ስለዚህ የኢትዮጵያን ትልም የወደፊቷን ህልውና የሚወጥነው ብልጽግና ብቻ አይደለም። በርካታ የፖለቲካ ፓርቲዎች አሉ። በርካታ የሲቪል ማህበራዊ አደረጃጀቶች አሉ። ህዝቡ ራሱ Individuals፣ እኔ፣ አንተ፣ ሌላው ማህበረሰብ ሁሉ። ስለዚህ እነዚህን ያካተተ ያሳተፈ ፍኖተ ካርታ መዘጋጀት ነበረበት። ስለዚህ ምን ይሆን ነበር? Transition ኑ ጤናማ ይሆን ነበር ማለት ነው። ዛሬ በየቦታ የሚስተዋሉ ችግሮችና እንከኖች፣ በተለይ ከሰላምና ጸጥታ ጋር በተገናኘ የሚስተዋሉ ችግሮች ምናልባትም ሙሉ በሙሉ ይቀራሉ ብለን እንኳን ባናስብ በተወሰነ ደረጃ ምናልባትም ተጨባጭና በሚታይ ደረጃ መቀነስ የሚችሉበት እድል ይኖር ነበር ማለት ነው። ዛሬም በዚች ሀገር የፖለቲካ ህይወት ውስጥ ያኮረፈ አካል አለ። ችግሩ recognize የማድረግና ያለማድረግ ጉዳይ ነው። ችግሩ label የማድረግና ያለማድረግ ጉዳይ ነው። ጸረ ሰላም ኃይል አሸባሪ የማለት ይሄ የቃላት መረጣ ላይ ካልሆነ በስተቀር አንድ ያኮረፈ አካል አለ። Individual ይሁን group ይሁን ሌላ የተለየም entity ቢሆን እዚች ሀገር ውስጥ say ድርሻ አለኝ፣ stake አለኝ የሚል ነገር ግን ያ እድል የተነፈገው ያኮረፈ አካል አለ። ስለዚህ እነዚህ ሁሉ ባሉበት ሁኔታ ነበር የኢትዮጵያን የወደፊት እጣ ፈንታ አንድ ላይ ፍኖተ ካርታው ተዘጋጅቶ በዛ አግባብ ዛሬ ላይ እዚህ የቆምነውን ሌሎችን ተቃዋሚ ፓርቲዎች የፖሊሲ አማራጮቻቸውን ለህዝቡ ማቅረብ የነበረባቸው። ስለዚህ አሁን የተለያየ እንትን ላይ ሆነን ያለ ነው። Transition ኑ እኛን ያሳተፈ አይደለም። ስለዚህ ከዚህ background ተነስተን ነው ነገ 5 ዓመት የኢትዮጵያ ህዝብ ለማስተዳደር ወደ ምርጫ ውድድር የቀረብነው ማለት ነው። ስለዚህ አካታች ቀደም ብለን ያነሳነው ነጥብ አለ። እንደኛ አይነት እንደ ኢትዮጵያ አይነት የተለያዩ ማንነቶችን embrace አድርጎ ለሚኖር ማህበረሰብ consensus ነው፣ የጋራ መግባባት ነው ወደፊት ሊያሻግር ሊያስፈነጥር የሚችለው እንጂ የአብላጫ ዲሞክራሲ ብቻ አይደለም። የአብላጫ ዲሞክራሲ ዲሞክራሲ ነው። አብዛኛዎቹ ሀገሮች የተቀበሉት እኛም endorse የምናደርገው የዲሞክራሲ ስርዓት አይነት ነው። እንዲህ ሲሆን ግን እንዲህ ሲሆን ግን ዛሬም በዚች ሀገር ፈላጭ ቆራጭ የሚሆኑት ሁለትና ሶስት ቡድኖች ናቸው።
30 ሰከንድ አለዎት።
ሁለትና ሶስት ማንነቶች ናቸው። ስለዚህ የ center periphery የዳርና የመሀሉን ፖለቲካ በ bridge በድልድይ ማገናኘት መቻል አለብን። ዳር ያለው ኢትዮጵያዊ በአዲስ አበባ ላይ ባለው የሀገሪቱ ፖለቲካ ይገባኛል፣ ይመለከተኛል፣ ይገባኛል የሚል ስሜት ሊያድርበት ይገባል። በዛ አግባብ ሊንቀሳቀስ እድሉ ሊመቻችለት ይገባል እንላለን። ከዚህ አንጻር ነው አሳታፊ እንዲሆን የምንፈልገው።
እንግዲህ ቀጣዩ ኢዜማ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ቀደም ሲል በክርክሩ ወቅት ከተነሱት ሀሳቦች አንዱ እናንተ ምንድን ነው የምታደርጉት የሚል ነው እና ክፍተቶቹ ምንድን ናቸው፣ መሞላት ያለባቸው ክፍተቶች ብላችሁ የምታስቧቸው እና እንዴት ነው የምትሞሏቸው የሚለውን በተለይ ከዲሞክራሲያዊ ተቋማት ግንባታና ከፖለቲካ ማሻሻያ እርምጃዎች አንጻር ማለት ነው። እንግዲህ አቶ ሀብታሙ ኪታባ አሁን 3 ደቂቃዎት አሁን ይጀምራል።
ኢዜማ የሚያደርገውን ቅድም ለማቅረብ ሞክሬያለሁ። ብልጽግና ደጋግሞ የሚጠይቀው መስማት ስላልቻለ ሳይሆን መስማት ስለማይፈልጉ ነው። የምናነሳቸውን ነጥቦች ግልጽ አድርገናል። አሁን ባለው ሁኔታ ተቋማቶቹ እንዳይሰሩ የሚያደርገው አስፈጻሚው አካል ነው። ምርጫ ቦርድን፣ ሰብአዊ መብትን፣ ሌሎችንም አሁን የመጡት በለውጥ በተባለ ጊዜ የመጡት ተቋማት የ27 ዓመት እጅን ለማጠብ ነው የተጠቀሙበት፣ ተቀባይነትን ለማግኘት እንጂ ወደው ፈቅደው በምርጫ ያደረጉት አይደለም። በስርዓት የመጣ አይደለም። በአብዮት የመጣ ነው። ኢትዮጵያ በዚህም ዘመን 5,000 ወጣቶቿን ገብራ ያመጣችው ለውጥ ነው። ስለዚህ አቃቢ ሕግ ገለልተኛ ሆኖ አስፈጻሚው አካል በትክክሉ የሚዳኝ ልጓም የሚቀመጥለት መሆን አለበት ነው አንዱ። ይሄ በጣም ግልጽ ነው። ሁለተኛው ሲቪል ሰርቪስ ላይ ለ5 ዓመት የሚተገበር ማሻሻያ እናደርጋለን። የሲቪል ሰርቪስ ማሻሻያው ትኩረት የሚያደርገው ሙያ ተኮርነትን፣ ባለሙያነትን ነው። 5 ለ1ን ወደ 10 ለ1 ጥርነፋ ቀይረው የላኩለትን format ተቀብሎ ማህበረሰቡን ጠርንፎ ስራውን ሳይሆን የፓርቲን ስራ በመንግስት ገንዘብ የሚሰራ መዋቅር መኖር የለበትም ኢትዮጵያ ውስጥ። እኔ በግሌ ሰርቼ ባመጣሁት ግብር 10 ለ1 ጥርነፋ ሊሰራ አይገባም። ስለዚህ እያንዳንዱ ዜጋ በግል ዘርፉ የሚሰራ፣ በመንግስት መዋቅር የሚሰራ ሲቪል ሰርቪሱ ያገለግለዋል። ይሄ ተቋም ገለልተኛ ሆኖ ሙያ ተኮር እንዲሆን እናደርጋለን። 5 ዓመት ያንን መዋቅር የማስተካከል፣ ሙያ ተኮር የማድረግ፣ ከፖለቲካ ገለልተኛ ነፃ የማድረግ ስራ እንሰራለን። አስቀምጠናል ማኒፌስቶችን ላይ። አንዱ የምናደርገው ነገር ይሄንን ነው። ብሔራዊ መግባባት ማለት መሪውን የያዘው አካል የሚሰጠውን መግለጫ፣ የሚሰጣቸውን የሚልካቸውን ጽሁፎች ተቀብሎ እሱን ውጦ መተግበር ማለት አይደለም። ኢትዮጵያ ውስጥ ብዙ ሀሳብ አለ።
የኢህአዴግ ጠባብ መንገድ ለውጥ ቡድን የሚባለው ቡድን ካመጣ የ100 ሚሊዮን ህዝብ ደግሞ real የሆነ ዴሞክራሲ ቢሰጠው ምን አይነት መሪዎችን ሊያወጣ እንደሚችል ማየት መቻል አለብን። ችግሩ ወደ screen የቀረበውን ሁሉ ስዩም እግዚአብሔር አድርገን እንቀበልና እሱ ደግሞ እስከሚወርድ ድረስ እንጠብቃለን። ኢትዮጵያ ውስጥ የሀሳብ ችግር የለም፣ የሰው ችግር የለባትም ሀገሪቷ። ስለዚህ ብሔራዊ መግባባትን ሊያመጣ የሚችል ውይይት፣ ንግግር አድርገን real ዴሞክራሲ ይሄ በሆነ ፌርማታ ላይ በእጃችን ያለውን ደም ለማጠብ የምንጠቀምበት ሳይሆን እውነተኛ ዲሞክራሲ እንዲመጣ እናደርጋለን። ሌላው የህገ መንግስት ማሻሻል ነው። ህገ መንግስት አሁን ባለው በህገ መንግስት መንገድ ሊሻል እንደማይችል እናምናለን። ህገ ማሻሻያ ኮሚሽን እናቋቁማለን። በዛ መሰረት እንሰራለን። አመሰግናለሁ።
እናመሰግናለን። በመቀጠል ብልጽግና ፓርቲ ነው። ለብልጽግና ፓርቲ ከተሰነዘሩ አስተያየቶች ውስጥ በክርክሩ ሂደት ካየናቸው ውስጥ የለውጡ ሂደት አካታች አይደለም፣ ተቋማትም ገለልተኛ አይደሉም የሚሉ ይገኙበታል። በዛ ላይ እነዚህን ለመመለስ 3 ደቂቃ አለዎት። አቶ ዮናስ ዘውዴ 3 ደቂቃዎት አሁን ይጀምራል።
አመሰግናለሁ። እንግዲህ ክርክሮቹን እየተመለከትን ነው ያለ ነው። ምንም አዲስ ነገር የለውም ከሮሮ በስተቀር። የብሔራዊ መግባባት ያስፈልጋል። ልክ ነው። ለዛም ነው የሰላም ሚኒስቴር የተቋቋመው፣ እንዲሁም ደግሞ የሰላምና የእርቅ ኮሚሽን የተቋቋመው፣ የድንበርና የማንነትና የወሰን ኮሚሽን የተቋቋመውና የኛ ፓርቲ ይህንን ጠንቅቆ ስለሚያውቅ ነው በርካታ ነገሮችን ያደረገው። ነገር ግን አካታች አይደለም የሚለው ክስ ብዙ ጊዜ ተደጋግሞ ይሰማል። ማንን ያላካተተው የሚለው ጥያቄ መመለስ መቻል አለበት። እኛ አልተካተትንም የሚሉ አካላት፣ ቡድኖች መምጣት አለባቸው ብዬ ነው የማስበው እንጂ ዳሱን መሙላት ነው አለበለዚያ የሚሆነው ማለት ነው። እኔ አልተካተትኩም፣ ያልተካተትኩበት ምክንያት ደግሞ በዚህ በዚህ ምክንያት ነው፣ አላካተተኝም የሚል ነገር እስካሁን ድረስ የመጣ ነገር የለም። በብልጽግና ፓርቲ ውስጥ ኢትዮጵያን የሚመስል አደረጃጀት ነው እንደውም የብልጽግና ፓርቲ ያለው ማለት ነው። አሁን እዚህ ከኔ ጋር ከሚከራከሩት ወንድሞቼ መካከል ግን የትኛው ነው ኢትዮጵያን የሚመስል ቅርጽ ያለው አደረጃጀት ያለው ፓርቲ ያለው ብዬ መጠየቅ የምፈልገው እሱ መመለስ መቻል አለበት። ስለዚህ እንደ ብልጽግና በጣም አካታች ከሆነ እንደውም ለአካታችነቱ ምልክትና ምሳሌ መጠቀስ አለበት ተብሎ ከተጠቀሰ እና ከተጠየቀ ብልጽግና ቁጥር አንድ መሆኑን ማስገንዘብ እፈልጋለሁ ማለት ነው። ሌላኛው ጥያቄ፣ ይቅርታ ይቀጥሉ። ሌላኛው ጥያቄ ምን ነበር?
ሌላኛው ጥያቄ ለእናንተ የተሰነዘረው ተቋማት አሁንም ገለልተኛ አይደሉም የሚል ነው። አቶ ዮናስ።
በጣም ጥሩ ጥያቄ ነው። እንግዲህ ተቋም ገለልተኛ ስንል ምን ማለታችን ነው? ገለልተኛ ማለት ራሱ ምን ማለት ነው? ቃሉ በደንብ መፈተሽ መቻል አለበት። ገለልተኛ ማንን ነው ከማን ነው የሚያገለው? ገለልተኛ ሲባል ምን ማለት ነው? ራሱ ተቋማትን እየመሩ ያሉት ኢትዮጵያውያን አይደሉም ወይ? Professionals አይደሉም ወይ? ቋንቋቸው የተለያየ ሊሆን ይችላል። ሃይማኖታቸው የተለያየ ሊሆን ይችላል። የሚያራምዱት የፖለቲካ አስተሳሰብና አመለካከት የተለያየ ሊሆን ይችላል። እነዚህ ሰዎች አይደሉም ወይ እየመሩ ያሉት ተቋማትን? ገለልተኛ አይደለም ሲባል ምን ማለት ነው? ራሱ መፈተሽ መቻል አለበት። የተገለለ አካል አለ ወይ? በየትኛውም የተቋማት ውስጥ ማለት ነው። የተለያየ ሃይማኖት፣ የተለያየ አመለካከት፣ የተለያየ የትምህርት ዝግጅት፣ የተለያየ socio economic status ያላቸው ሰዎች አይደሉም ወይ? ኢትዮጵያ የሆኑ ሰዎች አይደሉም ወይ ተቋማትን እየመሩ ያሉት? በደንብ መፈተሽ አለበት። ከዚህ ጥያቄ በስተጀርባ የሚያመለክተው የእከሌ ወይም የከሊት የሚል presupposition ወይም ቅድመ ልባዊ የሆነ አስተሳሰብ ስላለ ነው እንጂ on the ground ያለው ነገር ግን እውነቱ እሱ
ማድበስበስ ሳይሆን ገለልተኛ አይደለም ሲባል ፖለቲካ ፓርቲ ነው እየዘወራቸው ያለው። ለዚህ ማሳያው ፍርድ ቤት ነፃ ያደረገውን ፖሊስ እያሰረው ነው። ይሄ የገለልተኛ ይሄ አይደለም እያለ ነው።
No, no, no።
ሌላው ነገር ከመንግስት ተጽዕኖ ነፃ አይደሉም የሚለው ቢታሰብ፣ አሁን የምርጫ ቦርድ ታች ጣቢያ ላይ ያለው የመንግስት ተጽዕኖ አለበት እያለው ምርጫ ቦርድ ማሳሰቢያ ሰጥቷችኋል። ይሄ ነገር እየጨመረ ነው የመጣው። ስለዚህ ገለልተኝነትን አሁን ከወረቀት አልፎ አቶ ዮናስ በተጨባጭ የመንግስት መዋቅሩ ላይ የተወሰደ እርምጃ፣ አንድ አስፈጻሚ አካል ችግር ነው የወሰዳቸው እርምጃ ካለ እሱን እርምጃ እያመጣችሁ በዚህ መንገድ ገለልተኛ ለመሆን ሞክረናል የሚለው I think አሳማኝ ብዬ አስባለሁ።
የአቶ ዮናስ ሰዓት አልቋል። ነገር ግን ይህንን ጥያቄ እንዲመልሱ ተከራካሪዎቹ ከተስማሙ ተጨማሪ 2 ደቂቃ ሰጣቸዋለሁ።
No, format ኡም ይሄ አልነበረም ባልሳሳት ማለት ነው።
ጥያቄ በመሀል መጠየቅ አይፈቅድም ይሄኛው format።
Interruption የለውም ይሄኛው።
ነገር ግን በተከራካሪዎቹ ስምምነት 2 ደቂቃ ጨምሬላቸው ሊመልሱ ይችላሉ። አቶ ዮናስ ይህንን ጥያቄ።
እኔ እስማማለሁ።
እሺ፣ አመሰግናለሁ።
ጥያቄ ልጨምርላቸው ጥያቄ።
ሰዓታችን እየሄደ ስለሆነ የቀረቡትን ጥያቄዎች ብቻ እንዲመልሱ ብናደርግ ጥሩ
አጭር ጥያቄ።
Actually sorry፣ ይቅርታ እንትን ልበልና አዲስ ጥያቄ አይደለም።
ነው።
የተሰጠውን ጥያቄ በማይሆን መንገድ ስለቀረበላቸው ነው።
3 ደቂቃ ስለሆነች ግን ለእያንዳንዳችሁ የተመደበችው ይቺ
ገለልተኝነቱ እንዳለ ሆኖ አስፈጻሚው አካል ለምሳሌ ሰብአዊ መብት ሪፖርት ያወጣል። በቃ ሪፖርት ያወጣል። Okay። ስለዚህ አስፈጻሚው አካል ላይ ያንን ገለልተኛ እንዳይሆኑ እየረበሻቸው ነው። እሱ ነው መመለስ ያለባቸው እንጂ ይሄን አዋጅ አወጥተናል፣ ይሄን አድርገናል የሚለው እሱን already ቅድም ተብሏል ለማለት
ስለዚህ ጥያቄውን ለማሳጠር አስፈጻሚው አካል በተቋማት ገለልተኝነት ላይ ጣልቃ ይገባል ወይም ገለልተኛ እንዳይሆኑ ያደርጋል የሚል ነው summarize አድርገው። 2 ደቂቃ አለዎት አቶ ዮናስ።
ምናልባት አያይዘው መመለስ የሚችል ጥያቄ ነው።
ሰዓታችን እየሄደ ስለሆነ ግን አቶ ነዋይ እነዚህ ብቻ መልሰው ወደሚቀጥለው ክፍል እንሄድ ብዬ ነው።
ተያያዥ ነው።
ከ format ኣችን እየወጣን ስለሆነ ነው።
አንድ ወጥተናል እንግዲህ ይህንም address
ቀድመው ስላቋረጡ ነው እነሱ በአጋጣሚ። ስለዚህ በዚሁ እንቀጥል።
እሺ፣ አመሰግናለሁ። እንግዲህ የተነሱት ሀሳቦች እያልን ያለ ነው እንደ ብልጽግና ሪፎርም ላይ ነን ያለ ነው። ስለዚህ ሪፎርሙ ተፈጽሞ አልቋል እያልን አይደለም ያለ ነው። ስለዚህ ከሰው ልጅ ስህተት ወይም ከብረት ዝገት አይጠፋም የሚለውን አስተሳሰብና አመለካከትም አይደለም ማንጸባረቅ የምንፈልገው፣ ሪፎርም ነው። ስለዚህ የሚሰራው የሚያስፈጽመው የሰው ልጅ ነው፣ የሚመራው ተቋም ነው። የሰው ልጅ ደግሞ ፍጹም ሊሆን አይችልም ባደራረጎች። ስለዚህ ብልጽግና ድክመት የለብኝም ብሎ አይደለም የሚያስበው፣ ፍጹም ነኝ ብሎ አይደለም የሚያስበው። ነገር ግን ድክመቶቼን አርማለሁ፣ የዛሬና የነገ ፓርቲ ነኝ፣ ጠንካራ ጎኖቼን ደግሞ ምን አድርጋለሁ፣ አሻግራቸዋለሁ፣ እየጨመርኩባቸው እሄዳለሁ ብሎ ነው የሚያምነው። መንግስት እንደሚታወቀው ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ ነው። ስለዚህ እንከኖች ሊኖሩ ይችላሉ። እንከኖቹ ላይ ግን ተስማምቶ መቅረት ሳይሆን እንከኖቹ መቀረፍ መቻል አለባቸው፣ መለወጥ መቻል አለባቸው፣ መቀየር መቻል አለባቸው። ትክክለኛና የኢትዮጵያ ሕዝብ የሚፈልገውን አይነት የዲሞክራሲ ተቋማት መገንባት አለባቸው። ስለዚህ through process እስካሁን የመጣንባቸው ነገሮች አሉ በ3 ዓመት ውስጥ። ከእንግዲህ በኋላ እድሉና አጋጣሚውን ባገኝና ብመረጥ እነዚህን እንከኖቼ አሻሽላቸዋለሁ፣ እለውጣቸዋለሁ እንጂ ከነ እንከኖቼ አብሬ እኖራለሁ ብሎ አያምንም ማለት ነው። ስለዚህ የተነሱ ነገሮች እንከኖች ሊኖሩ ይችላል። እንከኖች የሉም ማለት አይደለም። እንከኖች ማለት ግን አቧራ ልታራግፋቸው ልትቀይራቸው የምትችላቸው ነገሮች። መጠየቅ ያለበትና ያልተመለሰው ግን ብዬ የማስበው እንግዲህ በተፎካካሪ ፓርቲዎች እንዴት ነው ለምሳሌ ተቋማትን እንዴት ነው የሚገነቡት? የዲሞክራሲ ተቋማትን በዚህ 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 ምክንያት የሚሏቸው ነገሮች አልተመለሱም። ይህን ደግሞ የኢትዮጵያ ሕዝብ እየተመለከተ ነው ያለውና አንዳችም የሀሳብ ልዩነት የሌላቸው እስኪመስል ድረስ እንግዲህ የሚያነሷቸው ሀሳቦች አንድና ያው ናችሁ ወይስ የተለያዩ ናችሁ?
30 ሰከንድ ይቀርቦታል።
የተለያያችሁ ከሆናችሁ የተለያየ ሀሳብ እርስ በርሳችሁ አንደኛው ፓርቲ ከሌላኛው ፓርቲ የሚለይበትን የዲሞክራሲ ተቋማት ግንባታ ፖሊሲዎች፣ አካሄዶች፣ አደራረጎች ማብራራት ይጠበቅባቸው ነበር። እንደምትመለከቱት ግን እየተነሳ ያሉ ጥያቄዎች በሙሉ ብልጽግናን ማዕከል ያደረጉ ነው። እሱ ብልጽግና ሀሳብ መኖሩን ያስታውሳል ማለት ነው።
የአሜሪካ ድምፅ ሬዲዮና የአሃዱ ሬዲዮና ቴሌቪዥን ተመልካቾች፣ አድማጮችና ተከታታዮች፣ ይህ የዲሞክራሲያዊ ተቋማት ግንባታና የፖለቲካ ማሻሻያ ሂደት በሚል ርዕስ እየተካሄደ ያለ የክርክር ሂደት ነው።